ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ ለዚህ ቻናል አዲስ የሆናችሁ እንደተለመደው subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ የምናወያየው የምናወራው ስለ እኩልነት፣ እኩልነት ማለት ምን ማለት ነው ለእናንተ ማለት ነው። ብዙ ጊዜ እኩልነት ለምሳሌ ሴትም ወንድ፣ ሴት ልጅ ከወንድ ጋር እኩል ናት። አንዳንድ ሰዎች እስካሁን አንዳንድ ሰዎች ማለት ነው ወንድ ልጅ ከሴት እንደሚበልጥ፣ ሴት እንትን እንደምትል ብዙ ጊዜ አንዳንዶቹ የማይስማሙበት ሰዎች አሉ ማለት ነው። ነገር ግን ሴትም ሆነች ወንድ እኩል ናቸው። በምንም ሊበልጥ ወንድ አይችልም ማለት ነው። ሴትም እነዛ ምናልባት የሚበልጥበት ነገር በእንትን ሊሆን ይችላል፣ ጉልበት። አንዳንድ ጊዜ ጠንካራ ወንዶች በተለምዶ ጠንካራ ስለሆኑ ከሴት ልጅ power አላቸው እና ምናልባት በዛ እንደዚህ አይነት ነገር በስራ በተለያዩ ነገሮች በካፒታል እንደዚህ አይነት ነገሮች እያሰቡ ይሁን በምን አይታወቅም ማለት ነው። ለማንኛውም እኩልነት ሁሉም እኩል ነው። ማንም ከማንም አይበልጥም፣ ማንም ከማንም አያንስም ማለት ነው። ካሁን በ part 1 ላይ ውይይት ስናደርግ live ላይ ካሁን በፊት ማለት ነው በጣም ብዙ ሰዎች ያው ስለ እኩልነት የሚያምኑ እኩል ሴት ልጅ ከወንድ ልጅ እንደማታንስ እኩል እንደሆነ እኩልነት ስለ እኩልነት ስንወያይ ነበር ማለት ነው። አንዳንድ ሰዎች ስለ እኩልነት ላይ ተቃራኒ ያላቸው እንትን አለ ማለት ነው። እናንተ ምን ትላላችሁ ስለ እኩልነት? እኩልነት ማለት ምን ማለት ነው በሚለው ሀሳብ አስተያየት ስጡበት comment ላይ ማለት ነው። ውድ ኢትዮጵያውያኖች ስለ እኩልነት ሀሳብ አስተያየት መስጠት ይቻላል። በዚህ ቻናል የተለያዩ ነገሮችን ታገኙበታላችሁ። አዳዲስ የተፖሰቱ ጠቃሚ ጠቃሚ ቪዲዮዎች አሉ ማለት ነው። ላላያችሁት እዩት፣ በጣም ትጠቀሙበታላችሁ። የሚጠቅማችሁ ቪዲዮዎች ናቸው ማለት ነው። ከ part 1 ጀምሮ part 2፣ 3 እያለ እያለ ይቀጥላል ማለት ነው። አዲስ ቪዲዮዎችም ይለቀቋሉ። ጠቃሚ መረጃዎች፣ ጠቃሚ የሆኑ ቪዲዮዎች ማለት ነው። እስካሁን የተፖሰቱትን ያላያችሁ ሰዎች እዩዋቸው ማለት ነው። ትወዷቸዋላችሁ፣ በጣም ይጠቅማችኋል፣ ይጠቅመናል ብላችሁ የምታስቡትን ቪዲዮ እዩት ማለት ነው። ብዙ አይነት የተለያዩ ነገሮች አሉ። ሰላማችሁ ብዝት ይበል። ውድ የተወደዳችሁ የተከበራችሁ ቤተሰብ ሰላማችሁ ብዝት ይበል። ቻው ቻው።